አሁንም በፕሮግራሞቻችን ዘና እያላችሁ ነው በመተማመን ወደ ቀጣዩ ዝግጅታችን ልንሻገር ነው። ወደ ቀጣዩ ዝግጅታችን ስንሸጋገር ደግሞ እንተዋወቃለን ወይ በሀና ዮሐንስ አቅራቢነት የሚቀርበው እንተዋወቃለን ወይ
እሁድን በኢቢኤስ እንደቀጠለ ነው። ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ሰዓት ነው። በድጋሚ እንኳን ለእናቶች ቀን በሰላም አደረሳችሁ። የእናቶችን ቀን በማስመልከት ዛሬ ልዩ እንግዶች ጋብዘናል። መንትዮች ናቸው። መንትዮች እንኳን ወደ ስቱዲዮአችን በሰላም መጣችሁ። እንግዲህ መቼም ሰው ያለ እናት አይፈጠርምና እንኳን ለእናቶች ቀን አደረሳችሁ።
አሜን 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 አሜን።
እንኳን አብሮ አደረሰን።
አቶ በፍርዱና አቶ መቻል መንትዮች ናችሁ።
አዎ እንኳን
እንኳን ሰላም መጣችሁልኝ።
እንኳን ደህና ቆየሽ።
ደህና ቆየሽ።
ደስ ብሎናል፣ ደስ ብሎናል።
አሜን። እኛም እንደዚህ
እስቲ ዓለም ላይ ለሚገኙ ሁሉም እናቶች ለባለቤቶቻችሁም ለእናትም እስቲ መልዕክት አስተላልፉ። እንኳን አደረሳችሁ በሉ።
እንኳን አደረሳችሁ ለዓለም የሴቶች የእናቶች ቀን። መጪውን ዘመን የሰላም የፍቅር ያደርግልን። ሀገራችን ኢትዮጵያ ሰላም ያደርግልን። ዓለምን ሁሉ ያስጨነቀውን ይልቀቀን ይሂድልን።
ይሄድልን። አሜን።
አሜን።
አቶ በፍርዱስ?
አዎ እንግዲህ እናቶች ቀላል አይደሉም። ብዙ ዋጋ ነው ያላቸው። በገንዘብም ተተምኖ የማያልቅ ውለታ ነው እናት ያላት እና እናቶች ለዛሬ ቀን በሰላም ስላደረሳችሁ በጣም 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 አመሰግን እንኳን አደረሳችሁ እያልኩኝ በጣም ደስታዬን መግለጽ እፈልጋለሁ። አመሰግናለሁ። እንግዲህ እናቶች ብዙ ተነግሮላቸዋል፣ ብዙ ተዘምሮላቸዋል። በዚህ 2 ዓመት ትልቅ ህፃናቶች ማነው ሴቶች እና እናቶች ህፃናቶች ብዙ ቦታ አግኝተዋል። በክቡር ጠቅላይ ሚኒስትራችን አማካይነት ከፍተኛ ነገር እየተሰራ ነው። ከገጠርም ከክልልም ከሁሉም ያሉት እነኚህ ሁሉ እግዚአብሔር ዛሬ ለዚህ በዓል እንኳን በሰላም አደረሳችሁ፣ እንኳን አብሮ አደረሰን እላለሁ።
እናመሰግናለን። ለሴቶችና ለእናቶች ትልቅ ክብር ይገባቸዋል። ራሄልና ኤደን እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እኛ ጋር ደግሞ ለየት ያደርገናል። ሴቶች ነን። እናንተ ዛሬ ባትወልዱ ነገ እናቶች ናችሁ። በአጠቃላይ ለሴቶችም ለእናቶችም ለእናቶቻችሁም እንኳን ለእናቶች ቀን አደረሳችሁ በሉ።
እንኳን ለዓለም የእናቶች ቀን በሰላም አደረሳችሁ ለማለት ፈልጋለሁ። ለሁሉም እናቶች ማለት ነው። ለእኛም እናታችን ለእናታችን ጨምሮ እንኳን አደረሳችሁ ለማለት ፈልጋለሁ። እናቶቻችን ብዙ ዋጋ ከፍለው እዚህ ስላደረሱን ትልቅ ዋጋና ክብር ይገባቸዋል። ለዚህ ቁም ነገር ስላበቃችን ለእናታችን ለበላይነሽ በህይወት ያቆይልን፣ እድሜሽን ይቀጥልልን።
አሜን
ሌሎችንም እናቶች በዓለም ያሉ እናቶችን ሁሉ ጤናና ሰላም ይስጥልን፣ በህይወት ያኖርልን፣ እድሜ ይስጣችሁ ለማለት ፈልጋለሁ።
አሜን አሜን። በድጋሚ እንኳን አደረሰን። አሁን ዛሬ ለእኔ ከባድ የሚሆነው ምንድነው? ሁሌ እንግዶቼ ሲመጡ ያው እከልዬ እያልኩ እያቆላመጥኩ ነው የምጠራው። አሁን ኤደን የትኛዋ ትሁን ራሄል የትኛዋ ትሁን ግራ ገብቶኛልና ራሄል፣ ኤደን፣ አንቺ ኤደን እስቲ ቀጥይልኝ።
ኤደን። እሺ፣ አመሰግናለሁ። እንኳን ለዓለም የእናቶች ቀን በሰላም አደረሳችሁ ሁሉም እናቶች። ያው እናት ማለት ሀገር ናት፣ እህት ናት፣ ሚስትም ናት። ብዙ ነገሮችን የሚሸከሙ ናቸው እናቶች። እዚህ ያደረሱንም እናቶቻችን ናቸው ሁላችንም። እና እናት ብዙ ዋጋ የምትከፍል ስለሆነች እንኳን እግዚአብሔር በሰላም ለዚህ ለእናቶች ቀን አደረሳችሁ። የእናንተ ጸሎት ነው እዚህ ያደረሰን። ይህንንም ክፉ ዘመን ደግሞ አሳልፎን በእናንተ ጸሎት ደስ የሚል ጊዜ እንድናሳልፍ እናንተም እንድታሳልፉ እንመኝላችኋለን።
አሜን አሜን አሜን። እውነት ነው።
አመሰግናለሁ።
እግዚአብሔር ይርዳን። ደስ ይላል። ማዕድና አድናን እንኳን አደረሳችሁ።
አቤት። እንኳን አብሮ አደረሰን።
ከእናት ነው የመጣችሁት እናንተ ወንዶች ብትሆኑም ብዬ ነው። እንኳን አደረሳችሁ በሉ እስቲ ለመላው እናቶች።
ለመላው ለዓለም እናቶች እንኳን ለዚህ ቀን አደረሳችሁ። ረጅም እድሜና ረጅም ጤና ይስጥልን ለእናቶች።
እናመሰግናለን። መንትዬ ይቀጥል በልልኝ በእናት።
እሺ፣ እኔም እንኳን ለዚህ ቀን በሰላም አደረሳችሁ። ከሌላው ሰው የበለጠ መንትዮችን ማሳደግ ይከብዳል ይላሉ። ለዚህ ቀን ተንከባክበው ላደረሱን ለራሴም ለዓለም እናቶች፣ እናቴ አይሻ ጀማል ትባላለች። ጤናና ሰላምሽን ያብዛልሽ።
አሜን
ለመላው ለኢትዮጵያም ለዓለም እናቶች ሰላማችሁ ይብዛ።
አሜን አሜን።
እንኳን ለዚህ ቀን አደረሳችሁ እላለሁ።
መልእክት እየደረሰ ነው። በጣም እናመሰግናለን። ዛሬ ልዩ በሆነው በእናቶች ቀን ደግሞ ከመንትዮች ጋር በማሳለፋችን እኛም በጣም ደስተኛ ነን። ውድድራችን እንግዲህ እንደተለመደው ነው። ምንም ልዩነት የለውም። ብዙ ጊዜ የባለትዳር ነበረ፣ ዛሬ ደግሞ እህትና ወንድም ነው የጋበዝነው። አሸናፊ የተለመደውን ሽልማት እንሸልማለን። ከዛ በፊት ግን እንደው አቶ በፍርዱ ምን ቀን ነበር የተወለዳችሁት? የስንት ሰዓት ልዩነት ነው ያላችሁ?
ያለን የተወለድነው በ1944 ዓመተ ምህረት ሰኔ 28 በኢትዮጵያ ባጀት መዝጊያ ላይ።
ሰኔ 2 ቀን ሲቀረው ባጀት ደስ ይላል።
ልዩነታችን የ15 ደቂቃ ነው።
Wow፣ ማን ቀደም አቶ መቻል?
እኔ ነኝ።
ዋ፣ ስለዚህ ታላቅና ደስ ይላል። 15 ደቂቃ Wow፣ ደስ ይላል።
15 ደቂቃ።
ራሄልስ መቼ ነው ቀኑ የተወለዳችሁበት ቀን?
እኛ የተወለድነው ነሐሴ 10 1985 ዓመተ ምህረት ነው የተወለድነው።
ማን ቀድሞ ወጣ? ታላቅ ነው።
ኤደን ነች የቀደመችው 10 ደቂቃ።
10 ደቂቃ ውይ በጣም ትንሽ ነው።
አዎ 10።
15 10 ደስ ይላል። እና ድናስ ማን የዛሬ ስንት ዓመት ዓመተ ምህረት ቀን
የዛሬ ሐምሌ 12 ነው 1983 ላይ።
1983 ማን ቀደመ?
ባይገርምሽ እሱ የተለየ ነው። እንደዚሁ ማዘር በግምት ነው እንትን የምትለው።
አሃ
ትንሽ በቁመት ከኔ ትንሽ እሱ ይበልጣል። መንትዮ ሲወለዱ የሚለጠፍ ቁጥር አለ ሙቀት ክፍል ምናምን ስትገቢ ያንን ሳያዩት ልጠውታል።
እህ ኦ
ቤተሰብ ሳያይ ያን ቁጥር ተልጧል። ገባሽ?
እሺ፣
እና ዶክተሮቹ ተጠየቁ፣ ማን ነው አንደኛ?
ቀድሞ የወጣው
እንዴ እናንተ ታውቁታላችሁ ተባሉ። ጭራሽ እነሱ እናቶቻችን ዋው እነሱም አያውቁም።
በምን አይቼው አለች ማሚ።
ያው በግምት ትንሽ እየሱ ከቁመት ትንሽ ስለሚበልጥ እሱ ነው ብለው ይጠረጥራሉ።
አዎ እንጂ ቀድሞ አንተም ወጥተህ ሊሆን ይችላል።
አዎ ወደ እሱ አይደሉ ምን እንደሰጠን እንጃ።
ወደ ይሁን ይሁን፣ ደስ ይላል። እናንተ ጋር ደግሞ ደቂቃ የለም ወይም እኔ አንተ የሚያደርገን እኩል የገባ ነው ሪከርዱን የሰበር ነው እኩል ነው አትለኝም እንዴ?
እንዴ አልኩኝ።
ደስ ይላል። የመጀመሪያውን ዙር ለመጀመር እንግዲህ ማን ይውጣ? ቀድሞ የተወለደ ታላቅ ይውጣ ነው ወይስ ታናሽ ይውጣ? የመጀመሪያውን ዙር ለመጀመር
አንቺ ደስ ያለሽ።
ማን ይውጣ? ኤደንስ?
ደስ ያለሽ።
ታናሽ። ስለዚህ ታናሽ ይውጣ።
እሺ
አቶ መቻል አንተ ትወጣለህ፣ ኤዲዬ ትወጣለች። አዎ
እሷ ናት ታናሽ፣ እሷ ናት።
ኦ ነው እንዴ?
ራሄል ናት እሷ።
እሺ ዛሬ ሲተረማመስብኝ ነው የሚውለው። እንግዲህ ማን ይውጣ እናንተ ጋር?
ሁለታችንም እንውጣ
አይቻልም። ሁለታችሁም አይሆንም። አንድ ሰው ነው የሚፈቀደው።
እና በቃ ውጣ ውጣ።
ውጣ፣ ችግር የለውም በለው። አቶ በፍርዱ እንዴት ነህልኝ?
አቤት። እግዚአብሔር ይመስገን።
ደስ ብሎኛል ከመንትዮች ጋር እንደገና ደግሞ እውነት ለመናገር እንዲህ በእድሜ የገፋ መንትያ ደስ ብሎኛል። አጋጥሞኝ የማያውቅም ብዙ ጊዜ።
Thank you፣ እናመሰግናለን።
እድለኞች ናችሁ። ይሄ መንታነት ግን እናታችሁ ከእናንተ በኋላ ደግመው ነበረ?
አልደገሙም።
እናንተ ብቻ ናችሁ?
አዎ እህታችን ደግማለች። እህታችን ወልዳለች።
እህታች እርሶ አንተ ሳልወለድክ?
አዎ አልተላለሉ አልወለድም።
አቶ መቻልም አልወለደም።
መንታ
አዎ ይገርማል። በእህታችሁ አግኝታችሁታል። ደስ ይላል። ነጥብ የምታስገኘዋን ጥያቄ ልስጥ። የወንድም የቀለም ምርጫ ምንድን ነው?
የመቻል ቀለም ማን ውሃ ሰማያዊ ነው ምርጫችን።
ውሃ ሰማያዊ። ውሃ ሰማያዊ።
እኔ በእንደዚህ attract እናደርጋለን። ውሃ ሰማያዊ ምርጫችን ነው። በጣም ከሚገርም ነገር ነው። እንደዛ ነው ምርጫችን።
የገባኝ ነገር ምንድን ነው? ምርጫ ምንድን ነው ተብሎ አይጠይቅም። ምርጫችሁ ነው ማለት ያለብኝ። ለምን አሁን ስትመልስልኝ ምርጫ ብለህ አይደለም የመለስክልኝ ምርጫችን ያልከኝና
አዎ አዎ። እና አሁን እንግዲህ ከጊዜ በኋላ ከነገሮች እያደግሽ በሄድሽ ቁጥር የ color ልዩነት እየመጣ እድሜ ካለወጠው በስተቀር በዛ ነው interest ኣችን።
ቃል ውሃ ሰማያዊ። እሺ፣ ውሃ ሰማያዊን እንይዛለን።
አዎ ዛሬ ሊለውጠው ይችላል እድሜው።
ጥሩ ለውጦት ከሆነም እንሰማዋለን።
አዎ አዎ እና
ታውቅለታለህ ማለት ነው አቶ በፍርዱ። እሺ አመሰግናለሁ። ኤደን አንቺ ጋር መጣሁ። እናንተ ቤት ተደግሟል መንታ ከእናንተ ውጭ
ከኛ ውጪ እስካሁን አልተደገመም።
አልተደገመም? እናንተ ናችሁ።
አዎ እኛ ነን። አዎ
በዘራችሁ ውስጥ መንታነት ቢፈጠር አንቺ መንታ ብትወልጂ ደስ ይልሻል?
ደስ ይለኛል። በጣም ነው የምወደው። እንደውም እንነጋገራለን ቢሆንልን ምናምን የሚል ነገር እናወራለን።
ከራሄል ጋር ታወራላችሁ።
አዎ
አንድ ቀን ለማግባት ነው ሀሳባችሁ?
እግዚአብሔር ካለ አንድ ላይ እንዲሆን ነው የምንመኘው።
ምኞታችሁ።
አዎ
ስለዚህ የመውለድ ቀንስ
የመውለዱ ያው እንደ እግዚአብሔር ፈቃድ ነው የሚሆነው እሱ።
እንደ እግዚአብሔር ፍቃድ የቀደመ ይቅደም፣ አርሰሽ ይቀዳደማል።
አዎ ወደ እሷ
ደስ ይላል። ዘር ውስጥ መንታ ይቀጥል ወይ የሚለውን መልስ ለማወቅ ነበር የፈለኩት። ደስ ይላል መንታ። እኔ እውነት ለመናገር እኛ ቤት የመንታ ዘር የለም፣ ግን አንዳንዴ ከዘር ውጭም ይመጣል አይደል?
አዎ ይባላል፣ አልፎ አልፎ የተወሰነ ይኖራል።
አንቺ አያቶችሽ ጋር ነበረ መንታ?
እኔ ጋር በአባቴ በኩል ነው።
መንታ ነበር።
አባቴ መንታ ወንድሞች አሉት፣ ትልልቆች ናቸው በጣም በእድሜም አሁን በህይወት የሉም እንጂ ትልልቅ ናቸው።
ኦ
አባቴም ትልቅ ነው በጣም እና ትልልቆች ነበሩት ወንድሞች፣ መንታ ነበሩት።
ስለዚህ በዘር ነው የሚመጣው አትመኝ እያልሽ ነው ኤዲ?
በሱ ነው።
ነው ለፈጣሪ የሚሳነው ነገር የለም።
አይደለም። አይ በፈጣሪ የሚሳነው ነገር የለም።
እንመኝ አይደለ?
አዎ
መንታ በጣም ደስ የሚል ነገር ነው። ደስ ይላል ኤዲዬ። የእህትሽ የ color ምርጫ ምንድን ነው?
የሁለታችንም ተመሳሳይ ነው፣ የሚለይ ነገር የለውም። ነጭ ነው ምርጫችን።
ነጭ ነው ምርጫቸው።
አዎ ነጭ ነው።
ነጭ። ጥሩ እሺ። ምናልባት ቀይራ ከሆነም ደግሞ በዚሁ አጋጣሚ ታውቂላታለሽ።
አትቀይረውም ብዬ ነው የማስበው።
አትቀይራ? ጥሩ ነጭ። እሺ ማድ እንዴት ነህልኝ?
አለሁልሽ።
ሰላም ነህ? የት ሄድክብኝ እንዴ? የት ሄድክብኝ?
ኧረ አለሁ፣ እዚሁ ነኝ፣ እዚሁ ነኝ።
እናንተ ቤት የመንታ ዘር ነበረ?
አዎ፣ ማለት ቤት ውስጥ እኛ ቤት ውስጥ ሳይሆን ዘመዶቻችን ጋር፣ አጎታችን፣ አክስታችን ጋር ምናምን አሉ።
አለ። ስለዚህ ከላይ የመጣ ነው የመንታ።
አዎ
ጥሩ። መንታ ልጅ ብትወልድ ደስ ይልሃል?
በጣም።
ቢቀጥል ደስ ይልሃል?
አዎ።
እንመኛለን። የወንድም የ color ምርጫ ምንድን ነው?
ነጭ።
ነጭ ነው የሚመርጠው። ጥሩ። ሁለተኛ ጥያቄ አሽሙላ ነች ኤዲዬ፣ ትመልሽልኛለሽ።
እሺ
ውዷ እህቴ ለእናታችን dash የምታደርጊው ነገር በጣም ያስደስተኛል።
የምታስቢላት፣ የምትንከባከብ።
የምታስቢላት። ጥሩ እሺ። ማዳ አንተ ጋር መጣሁ።
ማለት በገባን ቁጥር ያው እሱ በገባ ቁጥር የሚያዝናናቸው ነገር ደስ ይለኛል። አዎ
ያዝናናቸዋል ቤተሰቡ። ጥሩ። አቶ በፍርዱ ጋር መጣሁ። ያው እናታችሁ በህይወት እንደሌሉ ነግረኛል፣ ግን እንዴት እንደምናስተካክለው አላውቅም።
አዎ
ግን በህይወት ቆዩ ከሞቱ እንዴ እሳቸው ይህንን ጥያቄ በምን እንቀይረው?
አዎ
ውድ ወንድሜ ለእናታችን dash የምታደርገው ነገር በጣም ያስደስተኛል። ውድ ወንድሜ ለእናታችን dash የምታደርገው ነገር በጣም ያስደስተኛል ነው ጥያቄው።
ለእናታችን
አዎ አቶ መቻል ለእናታችሁ ያደርገው የነበረው ነገር ምን የሚያስደስት ነገር አለ? አንተ?
መቻል የሚያደርገው ለእናቴ ማለት ነው።
አሃ አዎ
በጣም ከሚገርም ነገር ነው። ወንድሜ እኔም እሱም ሆነን ለእናታችን በጣም እጅግ ከሚገባው ነገር እኛ የምናደርግላት ነገር እኛን የማያስደስት ነገር የለም። በእውነት እሷ በሕይወት በነበረችበት ጊዜ ወደ ሁለታ ክፍል አገር ነው የምትኖረው። በየበዓሉ በየሁኔታው ያ ነው በቃ ስናደርግ ሄደን አብረን ተሰብስበን ሌሎች ጋር ሆነን በቃ ለምን ልጆቻችንን ይዘን ሄደን ዛሬ ስንሰጥ ነገ ደግሞ ለመቀበል ልጆቻችን ማየት አለባቸው።
ምርቃት ለማግኘት
ግልጽ ነው።
እውነት ነው።
አዎ ለምን ዛሬ እናታችን እንዴት እንደምንጠይቅ እንዴት እንደምንንከባከብ ዛሬ ልጆች ማየት አለባቸው። አብረው ሄዶ ለበዓል ሁሉን ነገር ማየት አለባቸው። ይሄ ነው።
እናታችሁን የምትንከባከቧቸው ነገር ያስደስት ነበር።
አዎ ያስደስታል።
ጥሩ። ሶስተኛ ጥያቄ ማዕድ አንተ ጋር መጣ። እስቲ ፍቅርን ግለጽለት ለመንትያ ወንድምህ።
በጣም ነው የምወደው እንጂ አልገልጽለትም።
ይቅር ያውቀዋል።
አዎ እሱም ያውቀዋል፣ ያው እኔም አውቃለሁ።
ለምን ያውቀዋል? ስሜታችሁ ስለሚናበብ ፍቅርህን አንተም የእሱን ስሜት ታውቀዋለህ፣ እሱም ያንተን ስሜት ያውቃል።
አዎ አዎ ራሳችን የምንገላለጽበት እንትን አለ ፍቅራችን።
ግን እኩል እኩል አስባችሁ ታውቃላችሁ ማለት
አዎ በብዛት የሆነ ቦታ ለመሄድ ተደባብቀን
ተገናኝተናል እንዳትለኝ።
እንዴ በደንብ ነው ፈጣሪ መስታወት ነው በለኝ አቡሽ ነው እንዳትለኝ እያልኩ ሳየው እሱ ነው ምን ታደርጋለህ ይለኛል። አንተ ልትሰራ የመጣውን ነው ልሰራ የመጣው።
ይገርማል። ስለዚህ እኩል አስባችሁ ተሸዋውዳችሁ ሄዳችሁ ትገናኛላችሁ። ይገርማል፣ ደስ ይላል። ትንሽ ልጅ እያላችሁ ካደረጋችኋቸው ሽወዳ ወንድም አንሳልኝ ብለው የመጀመሪያ የሚጠቅሰው ነገር የትኛውን ነው? ሰዎችን ከሸወዳችኋቸው ነገሮች ውስጥ
ሰዎችን ሳይሆን father ን ራሱ ነው የተሸወደው። ድሮ አንድ አይነት ልብስ ነው የምንለብሰው ኳስ ስንጫወት።
እንዴት አድርገ? እሺ
ማዘራችን ውጪ ነበረች በዛን ሰዓት እና የምትልክልን ልብስ፣ የምትልክልን ጫማ፣ የምትልክልን ኳስ አንድ አይነት ነው። እና የሆነ ጊዜ ኳስ እየተጫወትን ሁለታችንም ኢንተር ሚላን የምትላለች ፒረሊ ሰማያዊ እንትን ማሊያ ነች፣ አንድ አይነት ነው። ቁጥር እንኳን ለያይታ ብትልክልን እኮ አሪፍ ነው።
አንድ አይነት ቁጥር ላከች።
7 ቁጥር 7 ቁጥር
እሺ
እና እየተጫወትን father ይወጣና ሁለታችንንም ይጠራናል። ከዛ ከሜዳ ይጠራንና አንዳችሁ ገብታችሁ አጥኗል፣ አንዳችሁ ደግሞ አብራችሁኝ መርካቶ ደርሳችሁ ትመጣላችሁ። ከዛ በኋላ እኔ እዚህ እሆናለሁ አልኩት፣ እናንተ ሄዱ አልኩት።
እሺ
እሺ አሉ፣ ሄዱ። ልክ ኩርባዋን ላጥ ብለው ሲወጡ እኔ ወጥቼ መጫወት ጀመርኩ። አጥና ብሎኛል።
እሺ
ከዛ መጡ። ከሆነ ሰዓት በኋላ ሲመጡ father አየና father አየንና የምን ንቀት ነው አለና ጥራው ሂድና አለው።
ምን አድርጌ ቀየርኩት ልትለኝ ነው?
እሱን እሺ ብሎ እቃውን ለሱ ለ father ሰጠው። Father ገባ። እየሮጠ መጥቶ እዛ ሜዳ ጉድህ ነው አለ። አጥና ብሎ እዚህ ትጫወታለህ? እኔም ደነገጥኩ። ምን አለ እየተቆጣ ነው ና አለኝ። አብረን ልክ ስንገባ እሱም የሮጠበት አለ፣ ማሊያውን አልቀየረም። እኔም የተጫወትኩበት አለ፣ ላበላቡና
አደቧቸዋል ሁለታችሁ።
Father አየንና እንደተቀዣበረ አወቅኩ። ልክ ፊቱን ሳየው ማን ነው እዚህ የነበረው አለ።
ጠራሁት።
እሱ ነው አልኩት። አንተ አለኝ እለዋለሁ። እኔ ነኝ እዚህ የነበርኩት አለኝ። አዎ አልኩት። አንተ የት ነበር? ከእሱ ጋር ሄጄ ነበር። Father አይቶን እሺ ማን ነው ከኔ ጋር የሄደው አለ። እኔ ነኝ እኔ ነኝ በሉ አለና አንድ ልጅ አለ አዳነ የሚባል ጓደኛችን ነው፣ አብሮ አደጋችን ነው። ጠራውና እሱ ማን ነው ከሁለቱ ጋር ከሁለቱ አንዱ ማን ነው አብሮ ሲጫወት የነበረው አሁን አለው።
ኳስ ሲጫወት
አየንና አዳነ ማርያምን ከሚመጣው ጋር ነው የሚጫወተው አለያቸውም አለ። ሂድ ውጣ ተባለ።
ከሚመጣው
ሁለታችንን ማስገብቶ
ሁለታችሁም ቀመሳችሁ።
አዎ
ይሻላል ይሻላል፣ አንዱ ተመቶ አንዱ ከሚቀር።
እንዴ አዎ
ያው ብዙ ገጠመኝ ነው የሚኖረው እኮ በመንታ መሀል ቤተሰብን አይደለም የውጭም ሰው ሁሉ በደንብ ትሸውዳለህ።
እንዴ በጣም
በጣም ይገርማል። ስለዚህ ይሄንን ነገር አይረሳውም። እንዴትም ይሄንን ካስታወሰልን ነጥብ ይኖረናል።
እሱ አይረሳም። አዎ
ደስ ይላል። አቶ በፍርዱ አንተ ጋር መጣሁ። ለወንድም እስቲ ፍቅርህን ግለጽለት፣ አክብሮትና ፍቅርህን።
ይሄ ፍቅር ቀላል አይደለም። ከእናታችን ማህፀን ስንወጣ ከእንትናችን ጋር የተያያዘ ነው። ለምን እሱ ሲከፋው ሳይ በቃ ውስጤ እንትን ይላል። ለምን የሚለውን ነገር ቶሎ ያንን ለመጠገን ነው ሩጫዬ። እሱም በዚህ አመለካከት በዚህ አይነት ሁኔታ ከኔ ጋር share ያደርጋል። ስለ እኔ እንዲሁ ሲደርስ
ደስ የሚል ፍቅር አገላለጽ ነው።
በጣም
ጥሩ ነጥብ የምታስገኘዋ ጥያቄ አቶ በፍርዱ፣ ልጅ እያላችሁ ካደረጋችኋቸው ሽወዳ ውስጥ አቶ መቻል የማይረሳው ነገር የትኛው ነው?
በጣም የማይረሳው ነገር በልጅነታችን እንግዲህ ሳዱላው እዚህ ያለ፣ ዶቃው እዚህ ያለ፣ እንግዲህ picture ኡ አላችሁ ባትደርሱበትም የዛ ጊዜ የልጆች style ማነው ፋሽኑ ያለባበሱ አለ፣ ጉድዮ እዚህ አለ፣ ዶቃው አለ፣ የዚህ ክታቡ አለ፣ ልቡዳ እየተባለ ያ ሁሉ ፊት ለፊታችን አለ።
እኔ እየሳልኩ ነው።
እና በእንደዚህ አንድ አይነት ነው color የሚሰፋው። ያ ቡዳ መድኃኒቱ የተባለ ሁሉ ነገር ዶቃው አንድ አይነት ነው፣ ልብሱ አንድ አይነት ነው። በኋላ አያታችን ምግብ ይደረጋል፣ ስንጫወት እንልና ተራ በተራ እንጠራለን፣ ተራ በተራ እንጠራለን። ይበላና ሲልና በፍርዱ እሱ በልቷል፣ በፍርዱ ተብሎ ሲጠራ አይሰማም።
አቶ መቻል ይሄዳል
እዛ አቤት ይላል፣ እዛ ይቆምና ተመልሶ ይሄዳል።
ይጎርፋል።
አዎ ተመልሶ ይሄዳል። አሁን ከዛ ደግሞ እኔ ማየ ስጭኝ እንጂ ምንድን ነው እኮ አልበላሁም። አዎ አልበላሁም፣ አልበላህም? አዎ ጉድ አድርጎኛል። በቃ ተወው እና እኔም በላል። ሌላ ጊዜ እንዲሁ እንደተለመደ እንትኗ ተንብላለች። በኋላ አሁን አዘጋጀችና በደንብ ቃፊራ ቆመችና አንድ ቀን እንዲሁ እንደለመደው በፍርዱ ሲባል አቤት ብሎ ጥልቅ ሲል ቡና መቁለያ አለ አይደለም? በቡና መቁለያው እሳት ከሰሉ ጋር አረገችና እዚች ጋር ምልክት አንድ አሁን አለች አደብ አዎ
ምልክት አለች፣ ምልክት ያስፈልጋል።
አዎ እዚች ላ ከዛ በኋላ ዞር ነው የሚባለው። አንድ ጓደኛችን አለ ፍስሐ ስም ማነው? ፍስሐ መኮንን ይባላል። ማህበርተኛ ነው፣ ወዳጃችን ነው። አሁን እኛን ሲያገኘን በፍጹም እንዲያዞሩ ነው።
ዞር ብሎ ያያል ምልክቱን።
በቃ ዞር ካላለ ለምን ገንዘብ ተበልቷል አምጣ ተብሎ እና ስለዚህ ያ ታክቲክ ነው።
ተበለ። እናመሰግናለን አቶ በፍርዱ። ኤዲ አንቺ ጋር መጣሁ። ፍቅርሽን ግለጭላት።
እሺ ራሄልን በጣም ነው የምወዳት፣ አከብራታለሁ፣ እሳሳላታለሁ። በቃ አካልሽ ማለት ነው፣ አንድ ነንና የሆነ እሷ ሲያማት እኔን ያመኛል feeling ስላለን በጣም ነው የምወዳት፣ እመሳሰላት።
አካልሽ ነች። እውነት ነው። እሰይ ደስ ይላል። ትንሽ እያላችሁ ካደረጋችኋቸው ወይም ከሸወዳችኋቸው ነገሮች ውስጥ ራሄል የማትረሳው ነገር?
እኛ እንኳን እንደዚህ አሁን ብዙዎቹ ገጠመኝ አላቸው። የመሸወድ እንትን የለንም እስካሁን፣ ምንም እስካሁን የሸወድነው ቤተሰብንም ሆነ ጓደኛን የለም እስካሁን ምንም ነገር።
የለ።
ያው ሰው ግራ ይጋባል መንታ ስለሆንን አንቺ አይደለሽ እሷ ኤደን አይደለች ራሄል አይደለሽ ምናምን የመባባሉ ነገር አለ እንጂ በራሳችን ምንም እንትን ያደረግነው ነገር የለም እስካሁን የለም።
ሌላ ብዙ እንደዚህ የለም። ስለዚህ የለም የሚለውን እንያዝ።
አዎ።
ጥሩ። ለመንትዮች እንደዚህ ጥያቄ ያቀረብኩ፣ እስቲ እነዛኞች መንትዮች ይምጡና የሚመልሱትን መልስ እንመልከት፣ ነጥባቸውን እናስመዝግብ። እናንተም አብራችሁን ቆዩ። ተመልሰን መተናል። እንግዲህ እናንተም ገምቱ ማን ተመልሶ መጣ፣ ማን ቦታ ቀያይሬያቸውም ሊሆን ይችላል፣ ወረቀትም ቀያይረን ሊሆን ይችላል። ነጥብ ታስገኘዋን ጥያቄ እንጠይቃለን። አቶ መቻል በአንድ ጥያቄ ከመለስክ ተመሳሳይ መልስ ከተገኘ 5 ነጥብ ይኖራል በመጀመሪያው ዙር፣ ሁለተኛው 10፣ ሶስተኛው ራይሌ 25 ይኖረናል ማለት ነው። ከእስቲ ከወንዶች ልጀምር እባክሽን፣ ጉዳቸውን ልመልከት እስቲ ወደዛ ጋር ልሂድ። ማድ በጣም እየነገረኝ ነበር። አድና በጣም ተጫዋች ነው፣ በጣም ፈጣን ነው ብሎኛል። እውነት ነው?
አዎ።
ፈጠን ትላለህ።
ስመጣ ራሱ ቀድሜው ነው የመጣሁት።
ቀድሞ ነው የደረስከው አልኩት እኮ ለምን አንተ አልወጣህልኝም ታዲያ ከእሱ ጋር ቆይታ ባደርግ ስለ አሁን ይወጣ
ውጣ አለኛ እሱ። አዎ፣ ቤት ታላቅ ስለሆነ እሱ።
እንደዛ እናደርጋለን። አድናዬ ከአንተ ልጀምር።
እሺ።
የወንድምህ የቀለም ምርጫ ምንድን ነው ብዬ ነው የጠየኩት ማዕድን። የ color ምርጫ ምንድን ነው?
የኔ ነጭ ነው።
አዎ ነጭ።
አዎ።
መንታ ሲሳሳት ዛሬ ያገኘው ማለት ነው። ማዕድ ምን ነው እንዳታነሰ ይቀመጥ፣ ቆይ ይቀመጥ። አቶ መቻል ጋር ልምጣ። ይቀመጥ። አቶ መቻል የወንድምህ የ color ምርጫ ምንድን ነው ብዬ ነው የጠየቅኩት። አቶ በፍርዱ የ color ምርጫ ምንድን ነው?
የኔ ያን ውሃ ሰማያዊ።
ውሃ ሰማይ
ውሃ ሰማያዊ።
ውሃ ሰማይ ጠቆር ያለ ነገር ይወዳል ነው ያለኝ። ግን አቶ በፍርዱ አይ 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 አይሆንም፣ የማይሆን ነገር ቀይሯል። በፊት ይሄ ነበረ ብሎ ነው ነገር የማይሆን ነገር ነው።
ኧረ
እሺ ራይልስ የ color ምርጫሽ?
ነጭ።
ነጭ ነው የምትወዱት? አይ ዋጋ የለኝም ዛሬ ማሳሳት መንትያ ማሳሳት የማይቻል ነገር ነው። ከፍ አድርግልኝ ማድ አድና ተገኝቷል ነጭ። ኤደና አንሹ ተገኝቷል ነጭ ነው። አቶ በፍርዱ የላይኛን አንሳት። ውሃ ሰማያዊ ተገኝቷል። መጠርጠሩስ አትለኝም አቶ መቻል መጠርጠሩስ? እሺ ሁለተኛ ጥያቄ አቶ መቻል አንተ ጋር ነኝ ያለሁት። Dash ሙላ ነው። ውድ ወንድሜ ለእናታችን dash የምታደርገው ነገር በጣም ያስደስተኛል። ለእናታችሁ ከምታደርጉት ነገር ውስጥ አቶ በፍርዱን የሚያስደስተው ነገር ወይም ሁለታችሁን የሚያስደስታችሁ ነገር ምን ነበረ? ለእናታችሁ የምታደርጉት ነገር
ለእናታችን ፍቅር መስጠት፣
ፍቅር መስጠት እንዴት ነው የሚገለጸው?
ፍቅር በቃ በሚፈልገው ነገር ላይ መድረስ፣ የሚያስፈልግ የሚጎላትን ነገር ማሟላት፣ ጤንነቷን መንከባከብ፣ እንደዛ አይነት ነገር ነው።
ያ ነገር ያስደስተኛል ብሎ ነው አቶ በፍርዱ dash ሙላን ሊሞላልኝ የሚችለው። አዎ ያስኬዳል። አዎ ያስኬዳል። አዎ የበዓልም ቀን ሂደን የምንመረቀው ምርቃትም ለበዓል የሚያስፈልጋት ነገር ነው።
አዎ አዎ አዎ
አቶ በፍርዱ ከፍ አድርግልኝ። ተገኝቷል ተገኝቷል። የምትንከባከባት ነገር በጣም ያስደስተኛል ነው ያለ።
አዎ አዎ።
ራይልስ
በስራ ስንረዳት ስናግዛት እሷን አሳርፈን እኛ ሰርተን እሷን ስናሳርፍ ወይም በጎዶሏ ስንሞላላት የሚያስፈልጋትን ነገር ያ ነገር አዎ ያስደስታል።
ያ ነገር ያስደስታል። ኤዲ ልትኝ የፈለግሽው ነገር ይሄ ነው ናል?
አይ።
እስቲ ከፍ አድርጊ። የምታስብላት ማሰብ ራሱ እኮ የመንከባከብ ምን ማለት ነው? እስቲ ቆይ ዳይሬክተሮች ምን እንደሚሉ ባናቅም ግን ይሄ ያስኬድ አይደል? ኤዲ ያሰጣል። ማሰብ ነው እኮ ስራ ማገዝ፣ መንከባከብ ያ ነው። አድናን አንተስ?
ወይ ፈልጋኝ አጠገቧ ወዲያው በፈለገችኝ ሰዓት ስደርስላት፣ በስራ ሳገዛት፣ በሁለቱ ማለት ነው።
ማድስ ያስኬዳል? ከፍ አድርግ።
ይሄም ያስኬዳል።
አይ እንዴት ነው የሚያስኬደው? እንዴት ነው የሚያስኬደው? እሺ ከፍ
ማዝናናት ማሳቅ ያው
ማዝናናት ይካተታል በዛው። ከፍ አድርገው እስቲ እንመልከተው። ያዝናናታል በጣም ነው ያለው። እስቲ ራሄል አንቺ ጋር ነኝ ያለሁት። ዝግጁ ነሽ?
አዎ።
እሺ፣ ትንሽ ልጅ እያላችሁ ካደረጋችኋቸው ሽወዳዎች ውስጥ ራሄል የማትረሳው ነገር እስቲ ንገሪኝ ብያት አንድ ነገር ነው የነገረችኝ።
ብዙ ያን ያህል የሚሸውድ ነገር አድርገን አናውቅም።
አላደረጋችሁም?
አዎ።
ብዙ ነገር አልሸወዳችሁም?
አይ አላደረግንም።
እርግጠኛ ነሽ?
እኔ ግን ሶስት አራት ልጠራ እችላለሁ። ኤደን ያለችውን።
አይ።
አይ የለም። ምን ነው አይን አይኔን አየሽ? ልቀጥል? እኔ አንቺ ተናገሪ በይኝ እንጂ እኔ እነግርሻለሁ።
አዎ፣
የለም። እሺ ዞሬ ስመለስ አነሳለሁ። እሺ አድናንስ ልጅ እያላችሁ ከሸወዳችኋቸው ሽወዳ ውስጥ አድና አንሳ ቢባል ቢጠቅሰው ሁለታችሁ ልታስታውሱት የምትችሉት ሽወዳ ምንድን ነው ጥያቄ።
ሁሌ የምንናገረው አንድ አለ፣ father ን የሸወርነውና ሁለታችንም የተገረፍንበት።
ሁለታችሁ የተቀጠቀጣችሁበት ምን ነበረ?
ውጪ ላይ እየተጫወትን ነው ኳስ እና ጠራንና
የኳስ በቃ የኳሷን ካነሳህልኝ ለእኔ በቂ ነው። ሌላም አላለኝም። ከፍ አድርግ እናሳይልኝ። በደንብ አብራርቶ ነው የነገረ። ጥሩ አቶ መቻል ጋር መጣን። አንተስ የምታስታውሰው ቤተሰብ ከሸወዳችሁት ሽወዳ ውስጥ?
አዎ ቤተሰብ ሽወዳው እኔ ቀድሜ እሱን ጥቅም ደግሜ እንትን እላለሁ እበላለሁ። እኔ ነኝ ብዬ ሁለተኛ ዙር እንደዛ አደርጋለሁ። ሁለተኛ ደግሞ አንድ ማስታወ ቡና እንትን ውስጥ የሆነ እና መቁላት ነገር ላይ ነው ምናምን ሸወድ ምናምን ነገር አለ። እሱ ትዝ ይለኛል እንጂ በተለይ ብዙ ጊዜ የምሸውደው እኔ ነኝ።
አንተ ነው የምትሸውድ።
እና አያታችን ነች ያሳደገችን በብዛት እሷን ጋር ተመልሼ በቃ በልቼ እወጣለሁ። ሲመጣ እሱ እንትን አለች። በኋላ አያታችን በዚህ ነገር ተቸገረችና እዚች ጋር ለእኔ
ምልክት አስቀመጠች።
ምልክት ተደረገልኝ። በኋላ ስመጣ ዙር እባላለሁ። ከዞር ትታያለች፣ ማጭበርበር አይቻልም።
ያቺ ትታያለች። የሚገርም ነው። አቶ በፍርዱ በጣም ብዙ ነገር ነው ያነሳው፣ ግን አንድ አንሳልን ስንል ይህችን ነገር ነው የነገረ። ከፍ አድርግልን፣ ከፍ አድርገው። የቡና መቆያ ማትረሳ ነች። በጣም ደስ ይላል። ቡና መቆያ። እሺ ልንገርሽ ሁለት ሶስቱን ready ነው ሳምንሽ ትነግሪኛለሽ፣ አስታውሰሽ ትነግሪኛለሽ አንዱን። የኔ ቆንጆ አትጨነቂብኝ፣ ኤደን ከፍ አድርጊልኝ። የለም ነው ያለች። ደስ ይላል። ጥሩ ነጥብ እናሳውቅና ወደ ሁለተኛው ዙር እንሄዳለን። ነጥባችን እንግዲህ screen ኣችን እያሳየ ነው። እኩል ነጥብ ነው የመጣው። ሁላችሁም 15 15 ነጥብ ነው ያመጣችሁት። እንግዲህ ይሄ ፉክክሩ ይቀጥላል ብዬ ነው የማስበው። በሁለተኛውን ዙር ለመቀጠል እነ አቶ በፍርዱ፣ ኤዲ እና ማዕድ ወደ ውጭ ትወጡልናላችሁ። አድና አንተ ጋር ነኝ ያለሁት።
እሺ፣
እስቲ ለእናታችሁ ፍቅራችሁን ግለጹ።
እናታችንን በጣም ነው የምንወዳት። ከድሮ ጀምሮ ለእኛም ያላት ቦታ ከቤት ውስጥ ካለን ውስጥ ለየት ያለ ቦታ ያለ አላት። እኛም አለን የምንለው እሷን ነው። በጣም ነው የምንወዳት።
ደስ
እድሜዋን ያርዝምልን፣ ጤናዋን ይስጥልን።
አሜን አሜን። አቶ መቻል መቼም ክብር ሲሰጥ ፍቅር ሲገለጽ ያሉትም የሌሉትም ተብሎ ነው።
አዎ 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 አዎ
በህይወት ባይኖሩም እሳቸው ፍቅሮትን አክብሮትን አቶ መቻል እስቲ ለእናት።
አዎ እናቴ በጣም እኛን ለማሳደግና ከምጧ እስከ እርግዝናዋ እስከ ምጧ ለዋለችልን ውለታና ፍቅር ሰጥታን ራሷን በድላ ሁለት ልጅ በአንድ ጊዜ ማሳደግና መያዝ የሌሎቹንም እርዳታ እየጠረገችልን ላደረገችልን ውለታ ከፍተኛ ፍቅርና እንትን ነበር። በዘመኗ እያለች ብዙ እንትን አለን እና እንዴት እንደሚገለጽ የእናት ነገር ሁላችሁም ታውቁታላችሁ። ግን የመንትዮች እናት የተለዩ ናቸው።
እውነት ነው፣
በጣም ልዩነት አለ። ድካም አለው፣ ምን አለው። የመንታ እናት ተንጋላ ስተኛ ነው የሚባል፣ አንድ ጡት በዚህ አንድ ጡት በዚህ።
እውነት ነው።
ስለዚህ ለእናታችን የነበረን ክብርና ፍቅር በጣም ኃይለኛና እንትን ነበር። እንትኑ ጥጉን የደረሰ ነበረ።
ደስ ይላል። ነፍሳቸውን ይማርልን፣ ነፍሳቸውን በገነት ያኑርልን።
አሜን አሜን አሜን።
ደስ ይላል። ራይሌ ለእናትሽ ፍቅርሽን ግለጽ።
እናታችንን በጣም ነው የምንወዳት፣
ደነገጥኩኝ እኮ ኤደነች እንዲህ ያልኩኝ ብዥ አለብኝ እኮ ተሳስቻለሁ እንዴ ብዬ ነው። እሺ
በጣም ነው የምናከብራት። ያው እዚህ ለመድረሳችን ትልቅ ዋጋ ከፍላለች ስታሳድገን እና በጣም በምንጨነቅ ሰዓት ተጨንቃ፣ በምንታመም ሰዓት እንደኛ ታማ፣ በደስታችንም በሁሉም ነገር አብራን ተካፋይ በመሆን በጣም ዋጋ ከፍላ ነው ያሳደገችን። በጣም ነው የምትሳሳልን፣ በጣም ነው የምትጠነቀቅልን እና ለዚህ ለመድረሳችን ደግሞ አንቺ ነሽ ትልቁን አስተዋጽኦ ያደረግሽው ከእግዚአብሔር በታች። በጣም እናመሰግናለን። እድሜሽን ያርዝምልን፣ ጤና ይስጥልን እላለሁ።
እናመሰግናለን። ነጥብ የምታስገኘዋን ጥያቄ አድናን አንተ ጋር መጣ። ሁለታችሁ እናታችሁ መጀመሪያ የምትለያችሁ በምንድን ነው?
በጥርሳችን።
በጥርሳችሁ፣ በሱ ነው የምትለያችሁ። እሺ አቶ መቻልስ ሁለታችሁን እናታችሁ መጀመሪያች አያታችሁ ምልክት ከማውጣታቸው በፊት ማለት ነው በምን ትለያችሁ ነበር? ይለዩአችሁ ነበር?
እኛን እናታችን በዚህ ትለየናለች ብሎ ለኔ እንትን ለምን directly እኛ በብዛት ወደ 7-8 ዓመት ከደረስን 6 ዓመት ከደረስን በኋላ አያታችን ነች የተረከበችን እና እናታችን በዛ እድሜ ድረስ ነው እንትን ያልነው። ከዛ በኋላ ግን elementary ም secondary ም ስንማር ከአያታችን ጋር ስለሆን እንዳልኩሽ አያታችን በዛች በእንትን ነው ለይታ እንትን አደረገችን።
ያሳደጓችሁ
እናታችን ጊዜ ይህንን የማስታወስ እድሜ ብዙ እንትን የለንም።
የለም።
እናቴ የራሷ መለያ አላት፣ የራሷ መለያ አላት። ግን ያንን ለኛ reflect አላረገችው፣ ምንም አላረገችም።
አታውቁትም እናንተ።
የዛ ጊዜ እንትን የለው።
ራይልስ
እናታችን እኛን ለመለየት ብዙ አትቸገርም። ምንም የምትቸገርበት ነገር ምልክት የምታደርገውም ነገር የለም። በደንብ ነው የምታውቀን፣ ታውቃለች። ምንም የሚያስቸግራት ነገር የለም።
የሚያስቸግራት ለምን በደንብ ጥሩ።
ለመለየት አትቸገርም። አዎ አትቸገርም።
ሁለተኛ ጥያቄ አቶ መቻል አንተ ጋር ነው የመጣሁት። አቶ መቻል እንግዲህ እንደነገርከኝ እናንተን ይበልጥ ያሳደጉት አያት ናቸውና አያት በሚለው እናስተካክላለን። በልጅነታችሁ አያታችሁ ወንድምህን ስትቆጣው ድንገት ብታይ መጀመሪያ የምታስበው ጥፋት ምን አጥፍቶ ነው ብለህ ነው?
አዎ አያታችን ሁሉ ጊዜ ለትምህርት እንትን ያላት ከፍተኛ ነው። ወይንም አንድ ነገር እንጃ አንድ ነገር ከተደበቀበት አግኝቶ ሲወስድ ወይንም እንትን ሲል በዛ ምክንያት ብዙ ጊዜ እንትን ትላለች ያለ ፍቃድ ሲሆን፣ አዎ በዛ ጊዜ እንጂ ብዙ ጊዜ አያታችንም ቁጥብ ነገር የለም።
ያለ ፍቃድ ሲሆን አይቆጡም።
ግን ያለ ፍቃድ የሆነ ነገር እንትን ነው።
ያለ ፍቃድ የሆነ ነገር አድርጎ ከተገኘ እሳቸው ይቆጣሉ።
አዎ አዎ በዛ
ይሄንን እንያዘው። እሺ ራይልስ ቤት ስትገቢ እህትሽን እየተቆጣች ብታገኝ እናትሽ ምን አጥፍታ ነው ብለሽ ነው ልታስቢ የምትችይው?
ምናልባት አታድርጊ ያለቻትን ነገር አድርጋ፣ አዎ አታድርጊ ያለቻትን ነገር ካረገች።
አድርጋ ሊሆን ይችላል። የተከለከለችው ነገር አታድርጊ የተባለችው። እሺ አድናንስ
በትምህርት በኩል አጥና ወይ ከቤት አትውጣ በሚል ነገር፣
የትኛውን እንያዛ?
ከቤት አትውጡ በሚል ነገር።
ከቤት አትውጡ። እሺ ሶስተኛ ጥያቄ ራይል አንቺ ጋር መጣ። እህትሽን አንድ ዘፈን አንጎራጉሪልን ብለን ብንጠይቃት የማንን ዘፈን የምታንጎራጉሩልን ይመስልሻል?
ዘፈን በሃይማኖታችን ስለማይፈቅድልን ያው ዘፈን አናዳምጥም። እሱ ትንሽ ያስቸግረኛል።
እሺ መዝሙሩም ቢሆን መዝሙር አለ መቼም የለም?
መዝሙር ያው ለአምላካችን ለእግዚአብሔር ነው የምንዘምረው። መዝሙር መርጬ
የትኛውም ብንላት የትኛውም መዝሙር ወይም የማንን መዝሙር ልታንጎራጉር ትችላለች?
ዘምሬ ነው የምነግርህ።
አይ ከቻልሽ እሰየው ደስ ይለኛል። ካልሆነ ደግሞ የዘማሪውንና የመዝሙሩን ዘምረሽ አስታውሻት።
የዳጊ መዝሙር ምህረት የበዛለት የሚለው።
እሱ መዝሙር ልዘምር ትችላለች። እሺ አድና እናንተ ጋር መጥቻለሁ። ወንድም አንድ ዘፈን አንጎራጉርልን ብለን ብንጠይቀው የማንን ዘፈን የሚያንጎራጉርልኝ ይመስላል?
ማንጎራጎሩን እኔ እንጃ፣ ግን የሚወደው ዘፈን የቴዲ አፍሮ ነው።
ቴዲ አፍሮን።
አዎ።
እሺ አቶ መቻልስ
ዘፈን እኔ እንደ ሁሉንም እንደው ቢያንጎራጉር የጥላሁን ገሰሰ እንደ ሁሉንም እንደው ብትልኝ አዎ
ሊያንጎራጉር ይችላል። እሺ 10 ነጥብ የምታስገኘውን ጥያቄ እንደዚህ ጨርሰናል። የቦነስ ጥያቄ ነው። አድናን አንተ ጋር ነው የምሆነው። ሁለታችሁም የምታውቁት ሶስት ልዩነት ምን ምን ነው? አካላዊም ሊሆን ይችላል፣ አስተሳሰብም ሊሆን ይችላል። ሁለታችሁም የምታውቁት ሶስት ልዩነታችሁ ምንድን ነው? አካላዊም ሊሆን ይችላል፣ አስተሳሰብም ሊሆን ይችላል።
ልዩነት ያው ወይ የፀጉራችን፣ አዎ የፀጉር style፣ ሁለተኛ ጥፍራችን፣
የፀጉር style አንድ፣ ምንድነው? ጥፍር ይለያል።
ማለት ይለያል። አዎ።
እሺ፣ ሁለት።
የራሳችን አይደል ተባለው።
እሺ።
እና በሰውነት ጠባሳ አለ።
የትኛው?
ወደ ደረት አካባቢ ላይ።
አለ?
አዎ።
እሱ ልዩነታችሁ ነው። ራይልስ?
እግሬ ላይ እኔ አሁን ትንሽ ጠባሳ ነገር አለ። እሱ ሊለየን ይችላል፣ እሷ ላይ የለባትም።
የለም።
ባህሪያችን ያው ተመሳሳይ ነው። ሁሉም ነገራችን interest ኣችንም አንድ አይነት ነው። የምንውልበት ቦታ
እሺ።
ሊለየን ይችላል። የስራ ባህሪያችንም ስለሚለያይ።
እግር ላይ ያለች ምልክት፣ የስራ ውሎ እና ሶስተኛ ምን እንያዝ?
አዎ። ሌላ ብዙ ነገር የለም።
ብዙ ነገር። ስለዚህ ሁለቱን እንያዝ። ብዙ ጊዜ መንትያ ላይ ልዩነት ላይኖር ይችላል፣ ግን ከአስተሳሰብ አንድ ብትጨምሪና በዛ ብናስተካክለው ቦነስ ጥያቄ ስለሆነች።
የምናስበው ነገር ሁል ጊዜ አንድ አይነት ነው።
ተመሳሳይ ነው።
አዎ፣ ተመሳሳይ።
አቶ መቻል አንተ ጋር መጣሁ።
እንትን አለው ሰው ነው የሚሆነው። እኔ ጺሜን እዚህ ጋር እንደ ጥላሁን ገሰሰ ነው የምላጨው፣ እሱ ግን እዚህ ጋር ነው አሳጥሮ አሁን ሲመጣ ታየዋለች እና እንዲህ አለ፣ አይ እኔ እንደ ጥላሁን ገሰሰ ነው እለዋለሁ።
አሳጥር። ስለዚህ የጺም style።
ሁለተኛ ያው ቅድም የነገርኩሽ አያታችን ካደረገችልን በኋላ አንዳንድ ጊዜ ልዩነት ነው ያልሽኛል። አዎ፣ አንዳንድ ጊዜ እንትን ፍላጎታችን የእንትን አሁን ለምሳሌ እሱ ከመጠጥ ውስኪ ነው የሚወደው፣ እኔ ግን ጠጅ ነው የምወደው እና አንተ ጠጃም ይለኛል፣ ግድ የለም ውስኪያም እያል እንትን እላለሁ።
እሺ።
ይሄ ነው እንትናችን።
እሺ፣ የመጠጥ ፍላጎት፣ የጺም style።
አዎ አዎ፣ ይሄ ነው እንትናችን ልዩነታችን። በተረፈ physically ብዙ እንትን እሱ የሆነ ሳንቲሜትር ይበልጠኛል፣ ረዘም ይላል፣ ረዘም ይላል እና ይሄ ነው እንትን የሚለን እንጂ physically ያለን ልዩነት ይሄ ነው።
እሱን ያዝ። ሶስት። ሶስት ነው። ጥሩ፣ መንትዮች ይምጡና የሚሉትን ነገር እንሰማለን። እናንተም አብራችሁን ሁኑ። ማድ አንተ ጋር ነኝ።
ወይ
ተንፈስ ብለህ መጣ ዘና አልክ። እሺ፣ ሁለታችሁን እናታችሁ መጀመሪያ የምትለያችሁ በምንድን ነው?
በጥርሴ።
በሱ ነው የምትለያችሁ። አዎ፣ ሌላ አንድ ነገር አስታውሷል። እስቲ አድናን የሆነ ነገር አስታውሷል። እንመለሳለን። ኤደን ጋር ልምጣ። ሁለታችሁ እናታችሁ የምትለያችሁ በምናችሁ ነው?
ምልክት የላትም የምትለይበት፣ እንዲሁ ትለየናለች።
በደንብ ትለያችኋለች።
አዎ፣ በደንብ ነው የምታውቀን። ምንም ምልክት አታይ።
እንሸውድ ብትሉም አይሳካም።
አዎ፣ በደንብ ነው የምታውቀን።
Okay። ጥሩ። አቶ በፍርዱ አንተ ጋር መጣ። ሁለታችሁ እናታችሁ መጀመሪያ የምትለያችሁ በምናችሁ ነበር?
እኛ አያታችን ጋር ነን በብዛት እና አያታችን ያው ቅድም እንዳልኩሽ በዚሁ በቡና መቁለያ መጣው በዚች አገላብጠው ያሉ።
በሷ ይለያሉ። ከዛ በፊት ወደ አያታችሁ ጋር ከመሄዳችሁ በፊት እናታችሁስ?
በ6 ወር ነው፣ ይሄን ነው በ6 ዓመታችን።
አዎ። ስለዚህ በዛ ጊዜ ምን የሚታወስ ነገር የለም?
እኛ ዶቃም አንድ ነገር ነው። In fact ለእኛ ሳይነግሩን የሚለዩበት ነገር ሊኖራቸው ይችላል እንጂ ያው እሱ እንትኑ ከሆነ በኋላ በዛ ነው መለያው።
ሊኖር ይችላል። ከመቆያ በኋላ በዛ ይለያል። ከዛ በፊት ግን ምንም የምታስታውሱት ነገር አይኖርም። ጥሩ፣ ከፍ አድርገው እስቲ እንመልከታ። የለም፣ አናስታውስም። በዛ ጊዜ ነው። ራሄል ተገኘ ለመለየት አትቸገርም። ማዕድ አልተገኘም። ጥያቄ መሳሳት ያው መንትዮችም ጋር ለመታወቅ አይደለም እንላለን። ከፍ አድርግ በለው በጥርስ ጥሩ። ኤደን አንቺ ጋር ነኝ ያለሁት። አንቺ እናትሽ እየተቆጣችሽ ራሄል ብትመጣ ምን ልታስብ ትችላለች? ራሄል ምን አጥፍታ ነው ብላ ልታስብ ትችላለች?
ወይ ሳልታዘዝ ቀርቼ ምናልባት።
ስለዚህ ትእዛዝ ሳልፈጽም ስቀር።
አዎ።
እሺ፣ አቶ በፍርዱ አንተ ጋር መጣ። ልጅ እያላችሁ አቶ መቻል ከውጭ ሲመጣ አያታችሁ እሳቸው አንተን እየተቆጡ ቢያገኝ ምን አጥፍቶ ነው ብሎ ነው ሊያስብ የሚችለው? አቶ መቻል ምን ያስባል?
እቃ ወስዷል ብሎ ሊያስብ ይችላል።
የምን ዕቃ?
የሆነ ነገር አንስቷል ወይም ብሎ ሊያስብ ይችላል።
አድርገው ታውቃለህ? ግን አድርገው ታውቃለህ?
ማ
ብዙ ጊዜ አንተ
ይሄ በማንኛውም ላይ ይከሰታል፣ ይኖራል።
ይኖራል አይደለ? ስለዚህ እሳቸው ሊቆጡ የሚችሉት እንደዚህ አይነት ነገር ሲደረግ ነው። እሺ ማድስ፣ አንተ ቁጣ እየደረሰብህ
የሆነ ስራ ታዝዤ ወይ ረስቸው ወይ ትቼው ምናምን ነው፣ ወይ ራሷ እየሰራች ካየ ደግሞ በቃ ይህን ስራ ስራ ብለው ሳይሰራ ቀርቶ ነው ብሎ ነው የሚያስበው።
ብቻ ትእዛዝ ሳትፈጽም ስትቀር ነው ሊገምት የሚችለው።
አዎ።
ማዕድ ተገኘ? አድና ነኝ በለኛ። አድና። አይ ጉዴ፣ ዛሬ መንትዮች ተጫወቱብኝ እኮ። አድና ተገኘ። መልሱ ልክ ነው። አንተ የመለስክልኝ መልስ ይሄ ነው አይደለም?
አይደለም።
አይደለም፣ ውጭ ከወጣ ነው።
ውጪ አትውጣ ተብሎ ወጥቶ ሲገኝ
ውጭ አትውጣ ተብሎ ወጥቶ ሊሆን ይችላል፣ ሊቆጣ ይችላል። ከፍ አድርግና አሳይልኝ። ከቤት አትውጡ ተብለ ያስኬዳል። ተገኘ አታድርግ የተባለችውን ነገር አድርጋ ከባድ ነው። እኔ ከመንትዮች ጋር ጥያቄ መጠየቅ እንዲህ ይዞራል፣ እየዞረብኝ እየገለባበጥኩ ነው ያለሁት። አቶ መቻልም ተገኝቷል መሰለኝ። ጥሩ። ሶስተኛ ጥያቄ አቶ መቻል አንተ ጋር ነኝ ያለሁት። ወንድምህን አንድ ዘፈን አንጎራጉርልን ብዬ ብጠይቀው ምን ዘፈን ይዘፍንልኛል ብዬ ነው የጠየኩት።
የመሐሙድን።
የማህሙድን ልታንጎራጉር የምትችለው ትወደዋለህ?
በጣም።
ማህሙድ ጥሩ። መጣሁ ማድ አሁን እንኳን አልሸወድልም እኮ ልክ ነኝ፣ ልክ ነኝ ወይ ፈገግ በልልኝ። አንድ ምልክት ይዤ ነበር እያጠፋብኝ ነው። እናትህ በምትለየ በፈገግታ ነበር እኔም እየለየ የነበረው። የማንን ዘፈን ትወደዋለህ?
የቴዲን እወደዋለሁ።
የቴዲን። ኤደንስ?
እኛ ዘፈን አንሰማም፣ መዝሙር ነው የቤተክርስቲያን መዝሙር።
የማንን መዝሙር?
የሊሊን።
የሊሊን። ምን የሚለው መዝሙር?
አመልክሃለሁ።
አመልካል። የራስሽ መዝሙር ነው የመረጥሽው ማለት ነው። ራይሊ ከፍ አድርጊ። የዳጊን ያለች ጋሽ ጥላሁን ናቸው እዚህ ጋር የተገኙት። ጥላሁን ገሰሰ የእሱን ዘፈን ነው የምንወደው ነው ያለኝ። እዛ ጋር ቴዲ አፍሮ ተገኝተዋል። ጥሩ ነጥብ እናሳውቅና ወደ ቦነስ ጥያቄ እንሄዳለን። ቦነስ ጥያቄያችን 25 ነጥብ ይኖራታል። በሁለተኛው ዙርም እኩል 35 ነጥብ መጥተዋል። የቦነስ ጥያቄ 25 ነጥብ ይኖረናል። ከአቶ በፍርዱ ልጀምር። ሁለታችሁ የምታውቁት ሶስት ልዩነት ምንድን ነው? አካላዊም ሊሆን ይችላል፣ አስተሳሰብ ልዩነትም ሊሆን ይችላል። ምን ልዩነት አላችሁ ሁለታችሁ ጋር?
አንደኛው ልዩነታችን ይህንን ጺማችንን እኔ በሙሉ ላጨዋለሁ፣ እሱ ለዚህ ብሎ ያስረዝመዋል።
እሺ።
ስንት ነው?
ሶስት ነው የሚፈለገው፣ ሁለት ይቀራል። አንድ ጺም፣ የጺም style።
አዎ።
እሺ።
ሁለተኛ የ physically በአሁኑ ሰዓት እኔ ትንሽ መቀነስ ነው፣ እሱ ውፍረቱ ትንሽ እንዳለ ነው። አዎ።
ሁለት፣ አንድ ቀረ፣ አንድ ቀረ።
ሌላ የምንለይበት ትንሽ ፍጥነት እኔ ጋ አለ።
ፍጥነት።
አዎ።
እሺ አቶ መቻል ጋር የለም ፍጥነት፣ ፍጥነት፣ ጺምና የሰውነት ውፍረት። እሺ ኤደንስ?
የምንለይበት ነገር አንዱ እሷ እዚህ ጋር ትንሽዬ ጠባሳ አላት።
እሺ።
ሌላ ደግሞ እግሯ ላይ ትንሽ እዚህ ጋር ትንሽ ሰፋ ብትል ጠባሳ አለች።
ሁለት። እሺ።
ሌላ ደግሞ ጥርሳችን ላይ እኔ ድርብ አለብኝ ከላይ።
አዎ እሷም እንደ ልዩነት ትያዛለች።
ሶስቱ ነው።
ራይሊ አይሽ አይደለ? ስትጠራት አንቺ ትስቂያለሽ እያስታወሽ ራስሽ ግን ይሄን ያክል ታቅሻለች እህትሽ። ደስ ይላል። ማዕድስ?
አንዱ ያው የጥርሳችን ነው።
አዎ ተመስገን። አንድ ገደል ገባ።
ሁለተኛው ይሄ የጭንቅላታችን ቅርጽ
ምንድን ነው ጭንቅላት?
ማለት የእኔ ፀጉር አቆራረጥ እና የእሱ አንድ አይደለም።
ኦ ስለዚህ የፀጉር style ነው የጭንቅላት?
አዎ የፀጉር style እና እኔ ትንሽ ከሱ ረዝማለሁ ወይ እከሳለሁ፣ ቀጠን እላለሁ እኔ ከሱ፣ እሱ ወፈር ይላል።
ቁመት አንተ ረዘም አንተ ቀጠን ትላለህ። አቶ መቻል ከፍ አድርገህ አሳየን። የፂም አቆራረጥ ፍላጎት፣ የቁመት ልዩነት ነው የተባለው። ፂም አቆራረጥ ብቻ ነው የተገኘው። አንድ መልስ ነው የተገኘው። እነ ራሄልም ጋር አንድ ነው የተገኘው አይደለ? ከፍ አድርጊ። እግሬ ላይ ጠባሳ፣ አዋዋላችን፣ የስራ ባህሪያችን። እዛ ጋር ስንት ተገኘ? ጥፍር ብለኸኛል። የፀጉር style ኣችን፣ ጥፍራችን፣ ደረት ላይ ያለ ጠባሳ አንድ ብቻ ነው የተገኘው እናንተም ጋር። ሌላ ጥያቄ ብናወጣ አሁንም ጥያቄ ማባከን ይሆንብናል። መንትዮችን መለየት ከባድ ነውና በስሜትም መናበባቸውን እያየን ነው ዛሬ ያለነው ውድድራችን ላይ። አጭሩን ለሌላ ጊዜ ሲያጋጥመን የምናደርጋትን የዕጣ አወጣጥ እንሞክራለን። አቶ መቻልና አቶ በፍርዱ ማን ቁጥር ያውጣ?
እጣ ማን ይውሰድ? እሺ ራሄልና ኤደንስ? ራሄል ማዕድና አድና ኑና እዚህ ጋር አንዳንድ ቁጥራችሁን ትወስዳላችሁ፣ እኩል ታነሳላችሁ። ነይ ራሄሌ፣ አድና። እንግዲህ እቺ እጣ አሸናፊውን ይለይልናል። መንቶቹ መለየት ከባድ ስለሆነብን ነው ይህን አማራጭ ያመጣ ነው። እኩል ነጥብ ነው ያላችሁ። አሁን የአሸናፊ እጣ የሚይዘው ከማከላችሁ 2 ቁጥርን የያዘ ሰው የእጣው አሸናፊ ይሆናል። እስቲ ክፈቱ። እዛ ጋ ነው ማለት ነው። ሁለት ማዕድና አድናን የዛሬ ውድድር አሸናፊ ሆናችኋል። በጣም ከባድ ነበረ ዙሩ። አቶ መቻል በጣም ከባድ ነው። እጣ ነው እንግዲህ የለየን። ስለመጣችሁና ቆይታ ከእናንተ ጋር ስላደረግን በጣም ነው የምናመሰግነው። እናመሰግናለን። ራሄልና ኤደን በጣም ነው የምናመሰግነው እንግዳችን ስለሆናችሁ። ማዕድና ያው እዚህ ጋር ነው ያለ የኔ ቆንጆ፣ ልትወስጂባቸው ነው ልስጥሽ ከፈለሽ። አድናና ማዕድ እንኳን ደስ ብሎናል ስለመጣችሁ፣ እንኳን ደስ አላችሁ። የዛሬ ውድድር አሸናፊዎች አድናና ማዕድ ናቸው። የተለመደውን የቤት ዕቃ ሚና ፈርኒቸር ይሸልምልናል። በድጋሚ እንኳን ለእናቶች ቀን በሰላም አደረሳችሁ። የሳምንት ሰው ይበለን። ቸርን ሰንብት። ሀገራችን ሰላምሽ ብዝት ይበል።